ታሪካችን ሲጀምር ቆንጆዋንና ባለሀብቷን አናን እንተዋወቃለን። የአካል ብቃት እንቅስቃሴ እያደረገች ከእናቷ ጋር በስልክ እየተነጋገረች ነው። እናቷ በቻለችው አቅም በፍጥነት እንድታገባ ትፈልጋለች። ቢሆንም አና አሁን ትዳር መያዝ አትፈልግም። ሙሉ አቅሟን ስራዋ ላይ እያፈሰሰች ነው። አና ትልቅና ታዋቂ የሆነ real estate manager ነች። ስራዋ ላይ ስኬታማ ከመሆኗን በተጨማሪ ስራ ጥንቅቅ ብሎ እንዲሰራ ትጠብቃለች። በዚህም ምክንያት አብሯት የሚሰሩት ሰራተኞች በጣም ተቸግረዋል። አና ቀኗን ለመጀመር ወደ ቢሮ አቅንታለች። ስትገባም ለረዳትነት የተቀጠረችላትን አዲሷን ሴት ታገኛታለች። ስሟን ጠይቃት ወደ ውስጥ ትገባለች። ወደ ቢሮ ገብታ የስሎቫኪያ ባለሀብት ከሆነችው ሚኒሽ ጋር ንግግር ታደርጋለች። ሚኒሽ በሀገራቸው ዓለም አቀፍ ሪዞርት ለመገንባት አና ቦታዎች እንድታስመርጣት ታደርጋለች። አና የብዙ ሳይቶችን ፎቶግራፍ ትልክላታለች። ሚኒሽ በቦታዎቹ ላይ ምንም ፍላጎት ያሳየች ግን አትመስልም። ስለዚህ ሌላ ቦታዎችን ስታገኝ እንድታሳያት አደራ ብላ ጥሪዋ ይቋረጣል። የድርጅቱ CEO የሆነችው አይና ወደ አና ደውላ ፕሮጀክቱን በትኩረት እንድትመለከተው ታዛለች። ምክንያቱም ደግሞ ከሚኒሽ ጋር መስራት በቢሊዮን ዶላር ስለሚያተርፋቸው ነው። ቢሮ ውስጥ የአና ፍቅረኛ የሆነው ቦን እንተዋወቃለን። የማህበራዊ ሚዲያ ተጽዕኖ ፈጣሪ ነው። ብዙ ጊዜውን live በመግባት ነው የሚያሳልፈው። በቀጣዩ ቀን የተዋወቁበት አንደኛ ዓመት ስለሆነ ቦን ለየት ያለ ነገር እንዳዘጋጀ ይነግራታል። የሳምንቱ መጨረሻ ላይ እሱ ባቀደው ቅንጡ ሆቴል እንዲያርፉ ይጠይቃታል። ደረቋ አና ግን ያለምንም ምክንያት አልተስማማችም። ቢሆንም ግን እቃዋን አዘጋጅታ ከነገ በኋላ ያለው ቦታው ላይ እንደምትመጣ ትነግረዋለች። በእቅዳቸው መሰረት አና ወደ ረዳቷ ሄዳ የባቡር ትኬት እንድትቆርጥላት እንዲሁም ከቢሮ የሚወስዳትን ታክሲ እንድትጠራላት ታዛታለች። ረዳቷ በዚያ ምሽት ጓደኛዋ ቤት ድግስ ስለነበር ፍቃድ እንድትወስድ ጠይቃታለች። አና ግን አስቀድማ ከመውጣቷ በፊት ሪፖርቷን እንድትጨርስ ታዛታለች። ሁሉም ሰራተኞች ቢሮውን ለቀው ከሄዱ በኋላ ጓደኞቿ ደውለው ለሰዓታት እየጠበቋት እንደሆነ ይነግሯታል። በጭንቀትና በንዴት ውስጥ ያለችው ሴና አለቋን ለመበቀል ታስባለች። ስለዚህም ትክክለኛው ሆቴል ላይ ቦታ ከመያዝ ይልቅ ከከተማና ከስልጣኔ ወደ ራቀ የገጠር ከተማ የባቡር ትኬት ትቆርጥላታለች። እንዲሁም አውላላ ሜዳ ላይ ያለ የገጠር ቤት እንደ ሆቴል አድርጋ ትይዝላታለች። በቀጣዩ ቀን አና ወደማታውቀው የገጠር ከተማ ወደሆነው ቦታ ደረሰች። በዚያ የታክሲ ሹፌር የሆነው ኦሌግ እየጠበቃት ነበር። አና ባየችው ነገር በሙሉ የተጨነቀች ነው። ነገር ግን ምርጫ ስለሌላት ወደ ኦሌግ መኪና ትገባለች። መንገዱ ያለበት ሁኔታ ቅንጧ አናን ያጎሳቁላታል። በሌላ ትዕይንት ቦን ሆቴል ውስጥ አናን እየጠበቃት ተመልካቾቹ live እንዲመለከቱት ያደርጋል። ኦሌግ አናን ለማየት እንኳን በሚያስቸግረው ስፍራ በማታ ይዟት ይደርሳል። አና የደረሰችበትን ስትመለከት ካየችው ሆቴል ጋር በፍጹም አይመሳሰልም። በንዴት ትጮኻለች። ወደ ሴና ደውላላት ምን እንዳደረገች ጠየቀቻት። ሴናም ለምታሳያቸው ያልተገባ ያለቅነት ባህሪ ቅጣት እንደሆነ በፌዝ ትመልስላታለች። አና ከባድ ዝናብ ሲመጣ የግድ ለመጠለል የቤቱን በር ከፍታ ትገባለች። በውስጡ ግን አንድ ወጣት ወንድ ተኝቶ ነበር። ናዛር በድንጋጤ ከተኛበት ይነሳል። ናዛር ቤቱ ውስጥ እንዴት እንደገባችና ምን እንደምትሰራ ጠየቃት። ሴና ሰው ያለበትን ቤት ነው ለ3 ቀን ከፍላ ያስያዘችላት። የቤቱ ባለቤት ናዛር ግን ምንም ቢሆን በዚያ እንድትቆይ ስላልፈለገ ሻንጧን ይዞ ሊያባርራት ይሞክራል። በሩን ሲከፍተው አክስቱ ሞኒካ በዚያ ደርሳለች። ናዛርን ስታየው በጣም ተደስታለች። ከጦር ካምፕ ገና መመለሱ ነበር። ናዛር ለ2 ዓመታት ጦርነት ላይ ስለነበረ አክስቱ ሞኒካ ቤቱን ኦንላይን እያከራየች እየተጠቀመችበት እንደሆነ ትነግረዋለች። ለአሁን ግን አናን እንዲያስተናግዳት ትጠይቀዋለች። አና ይህንን ምሽት ብቻ እዚህ እንድታሳልፍ በቀጣዩ ቀን ጠዋት ወደ ዋናው ሆቴል ቤቱን ለቃ እንደምትሄድ ቃል ትገባለታለች። በቀጣዩ ቀን ቃል በገባችው መሰረት አና ቤቱን ለቃ ለመሄድ ትነሳለች። በተመሳሳይ ጊዜ የአካባቢው ሽማግሌ ፒተር የናዛርን ከጦር መመለስ ሲሰማ ሰላም ሊለው በዚያ ይደርሳል። ቆይታ ሞኒካ ወደ ቤት ደረሰች። በዚያም አናን ለ3 ቀን መቆየት ከፈለገች እንድትቆይ አለበለዚያም ገንዘቧን ልትመልስላት እንደምትችል ትነግራታለች። አና ግን በትህትና ብሩን መመለስ እንደሌለባትና ለመተባበር የኦሌግን ቤት እንድታሳያት ጠየቀቻት። ረጅም ርቀት ከተጓዘች በኋላ አና ወደ ኦሌግ ቤት ደረሰች። ኦሌግን ወደ ባቡር ጣቢያው እንዲያደርሳት ብዙ መጠን ያለው ገንዘብ ታቀርብለታለች። ኦሌግ በጥያቄው አልተስማማም። ምክንያቱ ደግሞ ትላንትና ማታ የዘነበው ከባድ ዝናብ የመኪና መንገዱን ስላበላሸው ነው። እስኪስተካከል ድረስ 3 ወይም 4 ቀን እንደሚወስድ ያስረዳታል። አና ስልኳ እየሰራላት ስለሆነ ወደ ፍቅረኛዋ ደወለችለት። እሱም እስክትመጣ ድረስ ዮጋ መማሪያ ውስጥ ሆኖ እየጠበቃት ነው። እንደ እድል ሆኖ ሁለት ታዳጊዎች በቦታው የቲክቶክ ቪዲዮ ሲሰሩ ትመለከታለች። አና ያለችበትን አቅጣጫ እንዲነግሩት ከፍቅረኛዋ ጋር ታገናኛቸዋለች።
ከዚያም ግን አና ወደ ቦታው ለመመለስ ብዙ መከራዎችን ታያለች። በመንገዷ ላይ ድካም ሲሰማት በንዴት ራሷን ጨምድዳ ይዛ ስትመለከት የቦታውን ውበት ታስተውላለች። ቦታውን ስታስተውለው ሚሊሽ ላሰበችው የግንባታ ፕሮጀክት አጥጋቢ ነው። ወዲያው ወደ አለቋ አይና ደውላ ቦታውን ታስጎበኛታለች። አይና ቦታውን ስለወደደችው በፍጥነት የአካባቢውን ሰዎች ስምምነት እንድታስፈርም ታዛታለች። ቆይቶ ፍቅረኛዋ ቦን ወደ ባቡር ጣቢያው ደርሷል። ነገር ግን ወደ ቦታው እንዲያደርሱት የቆሙትን ታክሲዎች ሲያናግር መንገዱ በጣም ስለተበላሸ ወደዛ መሄድ እንደማይፈልጉ ይነግሩታል። ማንም ሊወስደው ፈቃደኛ አይደለም። ቦን ምርጫ ስላጣ የኤሌክትሪክ scooter እየነዳ መንገዱን ይጀምራል። ወደ አና ስንመለስ ወደ ናዛር ቤት ሻንጧን እየጎተተች ተመልሳ መጥታለች። ለናዛር ለሚቀጥሉት 4 ቀናት በሱ ቤት ለመቆየት እንደተገደደች ነገረችው። ናዛር መጀመሪያ እንድትቆይ ፈቃደኛ አይደለም። አና ግን ለአካባቢው አስተዳደር ከተከራየችበት ቤት ህገወጥ በሆነ መንገድ እንዳባረራት ተናግራ እንደምትከሰው ነገረችው። ናዛር ንግግሯ ስላስጠላው ብቻዋን ጥሏት ወደ ግብርናው ይሄዳል። በድንገት ጎረቤቱ ስላካ ኬክ ይዛለት ለሰላምታ ወደ ቤት መጣች። ቤት ውስጥ አናን ስታገኛት የናዛር ፍቅረኛ እንደሆነች ነው ያሰበችው። ቢሆንም አና ቱሪስት እንደሆነች ነገረቻት። ስላካ ከሄደች በኋላ አና የአካባቢውን አስተዳደር አግኝታ የግንባታ ፍቃድ እንዲያገኙ ትጠይቃለች። ብዙም ሳይቆይ ናዛር ከአክስቱ ጋር አትክልቶችን እያዘጋጁ ነው። አክስቱ ለአና ጥሩ እንዲሆንላት ጠየቀችው። እንዲሁም በእሷ እይታ አናን ቢያገባ ደስተኛ እንደምትሆን ትነግረዋለች። ቆንጆ፣ ጎበዝ፣ ታታሪ ነች ትለዋለች። ወዲያው ስላካ ወደ እነሱ ቀርባ ናዛርን በናፍቆት ሰላም ትለዋለች። ስላካ ከናዛር ጋር ከ high school ጀምሮ አብራን የተማረችው፣ በሚስጥርም ያንን ሁሉ ጊዜ እያፈቀረችው ቆይታለች። አሁን በናዛር ቤት አናን ስትመለከታት ቅናት ይዟታል። በሌላ ቦታ ነዋሪዎቹን እየዞሩ አናና አስተዳደሩ ቅንጡ ሪዞርት በቦታው ላይ እንደሚያስገነቡ እንዲሁም ብዙ ቱሪስቶች በቦታው እንደሚመጡ እያሳመኑ ፊርማ ያሰባስባሉ። በቀጣዩ ቀን አና እንቅልፏን መተኛት አልቻለችም። ናዛር በሳር ማጨጃ ማሽኑ እንቅልፏን እየበጠበጠው ነው። አና በንዴት የሚያደርገውን ነገር በፍጥነት እንዲያቆም ጠየቀችው። ናዛር ግን በቤቱ የሚያስፈልጉትን ጥገናዎች ለማድረግ የማንንም ፍቃድ መጠየቅ እንደሌለበት ይነግራታል። ያንን ዕለት ሌሎቹ የአካባቢው ነዋሪዎች ፊርማ ካሰባሰበች በኋላ ወደ ቤት ተመለሰች። ቤት ውስጥ ሲጋራ ስታጨስ ናዛር በፍጥነት እንድታቆም ይጠይቃታል። አና ሲጋራ አጨስኩ እንጂ ምን አደረኩኝ ትላለች። ናዛር ግን ንጹህ አየር እንደሚፈልግና እንደሚረብሸው ነግሯት ይወረውሯል። በቀጣዩ ቀን አና ስፖርት እየሰራች ሞኒካ ወደ እሷ ትቀርባለች። ናዛር የወሬያቸው ርዕስ ይሆናል። አና ናዛርና እሷ አይጥና ድመት እንደሆኑ በሁሉም ነገር እንደሚጣሉ ነገረቻት። ሞኒካ ግን ናዛር 10 ዓመቱ እያለ ቤተሰቦቹ ጠጥቶ በሚያሽከረክር ሹፌር እንደሞቱበት ነገረቻት። አክስቱ የ10 ዓመቱ ልጅ የወደፊት ሕይወት በጣም ያሳስባት ነበር። ነገር ግን እርሱም ጥሩ ሆኖ አድጎ ገበሬዎችን በደስታ እየረዳ ነው። በድንገት አና ከገበያ ወደ ቤት ስትመለስ ስላካ እሷ በሌለችበት እቃዎቿን ስትበረብር ትደርሳለች። አና ግራ ተጋብታለች። ስላካ ግን ከማፈርና ይቅርታ ከመጠየቅ ይልቅ እቃዎቿን አና ላይ በመወርወር በምትለብሳቸው ልብሶች መስደብና ማጣጣል ጀመረች። ናዛር ወደ ቤት ሲገባ ሴቶቹ እየተደባደቡ ያገኛቸዋል። አናን ምን እንደተፈጠረ ይጠይቃታል። አና እቃዎቿን ለመንካት ፍቃድ እንኳን ሳትጠይቃት ልብሶቿን እንዳበላሸችባት ትነግረዋለች። በሴቶቹ ድራማ የተሰላቸው ናዛር አናን የከፈለችውን የቤት ኪራይ መልሶ አሁኑኑ ቤቱን ለቃ እንድትወጣለት ያዛታል። የናዛር አኳኋን አናን ይበልጥ ያናዳታል። ከአጠገቧ ቆሞ ለእሷ እንደሚከራከርላት ጠብቃ ነበር። በዚያ ምሽት ሞኒካ አናን ለመመልከት በሳህን ምግብ ይዛ ትመጣለች። ግን ናዛር ቤት ውስጥ እንደሌለችና እንዳባረራት ነገራት። ሞኒካ ተናዳ ናዛርን ትቆጣዋለች። እንዴት በአመሻሽ በማታውቀው ሀገር ለቀካት ትለዋለች። በተመሳሳይ ጊዜ አና ራሷን መውጫ የሌለው ጫካ ውስጥ ታገኛለች። የሚያስደነግጠው ግን በአቅራቢያዋ የቀበሮ ድምፅ ስትሰማ መግቢያ ማጣቷ ነው። ልቧ መምታት አቁሞ የህይወቷ መጨረሻ እንደሆነ ማሰብ ጀምራለች። በመጨረሻም ግን ናዛር እንደተከተላት ስትመለከት ነፍሷ ይመለሳል። ናዛር እንደተረበሸች ተመልክቶ ካምፕ በማዘጋጀት ሞኒካ የላከችላትን ምግብ ያቀርብላታል። በእሳቱ ዳር እንደተቀመጡ አና እንዴት በጫካው መሃል ፈልጎ እንዳገኛት ጠየቀችው። እርሱም ዋና ዋና መንገዶችን ጠቅላላ እንደሚያውቃቸውና የጣለችውን ዕቃዎች ተከትሎ እንዳገኛት ነገራት። በዚህ ጊዜ አና እየተስለመለመች ከስላካ ጋር ስላጣላቸው ይቅርታ ትጠይቀዋለች። ናዛር ይቅርታዋን ችላ ብሎ ፎጣ ለማልበስ ተጠጋት። ትኩረቷን ለመበተን አስቦ ነው። ከዚያ ግን ድምፁን ጠረቅ አድርጎ የእውነት ይቅርታ አድርጊልኝ፣ ስላካ ምን አይነት ሰው እንደሆነች አውቃለሁ።
ለእሷ መቆም አልነበረብኝም አለ። ይቅርታውን ተቀብላ ልቧን ከፍታ የግል ታሪኳን ማጋራት ጀመረች። ከህፃንነቷ ጀምሮ ለመዝናናት ከከተማ ወጥታ እንደማታውቅና እድሜዋ ሙሉ ከትምህርቷና ከስራዋ ጋር እንዳሳለፈችና ሁሌም የሚያምር ቤት፣ ቅንጡ መኪናና የዲዛይነር ልብሶችን እንዲኖሯት ምኞቷ እንደነበር ትነግሯለች። ናዛር በደስታ ተጠግቶ በዚሁ መንደር ውስጥ ቆይታ እንድትዝናና ፈቃዷን ጠየቃት። ከዚያም ድካም ስላየባት ወደ ድንኳኑ ገብታ እንድታርፍ ያደርጋታል። በቀጣዩ ቀን በታቀደው መሰረት ናዛር አካባቢው ላይ በጣም ወደሚያምሩ ቦታዎች ወሰዳት። በዚህ መግባባት ውስጥ ግን ልባቸው የተቀራረበ ነው። ከዚያም የቤተሰቦቹ ውርስ ወደ ሆነው የአይብ ማምረቻ ወሰዳት። አይብ ማምረት ለረጅም ትውልድ በናዛር ቤተሰብ ውስጥ እየተቀባበለ የመጣ ነው። ናዛር ከአባቱና ከአያቱ ጋር በዚያ ይሰራ ነበር። አሁን ግን ማምረቻው ተዘግቷል። ናዛር ግን ቀመሩን ስለሚያውቀው በድጋሜ የአይብ ማምረቻውን ከፍቶ ስራውን ማስቀጠል እንደሚፈልግ ነገራት። ናዛር ባህላዊ ስርዓቶቹ ወደሚዘጋጁበት ምሽት አናን ወሰዳት። በዚያ የፍቅር የሚመስል ጥሩ ጊዜ እያሳለፉ ነበር። ስላካ ተመልክታቸው በቅናት በመካከላቸው ያለውን ፍቅር ታያለች። በበዓሉ ላይ ናዛር ልቡን ከፍቶ ለአና ያለውን ፍቅር አይኑን ጨፍኖ ነገራት። ከዚያም ሊስማት ሲሞክር አለቃዋ በቦታዋ ደርሳ ፍቅራቸውን ታቋርጣለች። አይና ስላቀዱት ፕሮጀክት ማውራት ጀመረች። ናዛር ጉዳዩን ሲረዳ አና ነዋሪዎቹን በሙሉ ያስፈረመችው ባህሉን ለማስተዋወቅ ሳይሆን አጭበርብራ ቦታው ላይ ሆቴል ልትገነባ መሆኑን ሲያውቅ ይበሳጫል። ይህ አልበቃ ብሎ በዚያው ጊዜ የማይረባው ፍቅረኛዋ ለቀናት ተጉዞ ቦታው ላይ ደርሷል። ይባስ ብሎ የጋብቻ ጥያቄ ሲያቀርብላት ናዛር ልቡ ይሰበራል። ናዛር ራሱን ትቶ እሷን ላለማየት ቦታውን ጥሎ ይሸሻል። ወደ ከተማዋ ከተመለሰች በኋላ ናዛር ወደ ጦር ካምፕ ይመለሳል። መራራቁ እሷን ለመርሳት ከረዳኝ በማለት ነው። ከቆይታዎች በኋላ ግን አና ችላ ብላ ነገሮችን አልተወችም። የአካባቢው ቱሪዝምና ባህል እንዲተዋወቅና እንግዶች ወደ ቦታው እንዲያቀኑ ፕሮፖዛል አቅርባ ተሳክቶላታል። ያላትን አቅም ተጠቅማ ባለሀብቷ ሜሽን ማስፈረም ችላለች። ናዛር የጦር ግዳጁን ተወጥቶ ከወራት በኋላ ወደ ቤቱ ሲመለስ አና በቦታው ነበረች። የቤተሰቦቹን የአይብ ማምረቻ እያዘጋጀች ነው የጠበቀችው። አና ስህተቷን ለማረምና ለአካባቢው ነዋሪ መልካም ነገርን ይዛ እንደተመለሰች ነገረችው። በሚያስገርም ሁኔታ ባለሀብቷ ሜታሽን በአይብ ፋብሪካው ላይ እና በባህልና ቱሪዝሙ ላይ ሀብቷን ፈሰስ እንድታረግ አሳምና አስፈርማታለች። እንዲሁም ከፍቅረኛዋ ጋር እንደተለያየች ነገረችው። ይህንን ሲሰማ ናዛር ስሜቱን ከዚህ በላይ ማፈን ስላልቻለ እጇን ይዞ ከሱ ጋር እንድትቆይ ጠየቃት። ከዚያ ግን እሷን ማፍቀር ማቆም አልቻለም። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።